ማታ ማታ የምትተኛ አዲስ አበባ አታስፈልገንም። ማታ የምትነግድ፣ የመንግስት ሰራተኛው በተለያዩ የራሱ ስራ ሲሯሯጥ የሚውለው ማታ ነው የሚሸምተው። ማታ ነው ዘና ብሎ ትንሽ ራሱን አዝናንቶ የሚፈልገውን ነገር ማግኘት የሚችለውና በዛ በምሽት የምትተኛ ሳይሆን የምትነግድ፣ የምትሰራ፣ የምትንቀሳቀስ አዲስ አበባን ለመፍጠር እንደዚህ ከታች ያሉትን ህንፃዎች መስኮታቸውን ክፍት እንዲያደርጉና ትላንት ግንብ የነበሩትን ክፍት መስታወት እንዲሆኑ ለአካባቢው ውበት ይጨምራሉ። የንግድ እንቅስቃሴውም ሳቢ ይሆናል ይሄዳል ማለት ነው። ይሄም ብቻ አይደለም። ከሁሉ በላይ ቅድም እንዳልኩት መሬት ውስጥ የተሰራው መሰረተ ልማት፣ አዲስ አበባ እኮ በጎርፍ መመታት ጀምራለች። ባልጠበቅነው ሁኔታ ትልልቅ የጎርፍ አደጋ ሲያጋጥሙ ቆይተዋል። ሁሉንም አዲስ አበባ አካባቢ እንደዚህ አዳርሰን በዚህ መንገድ መሰረተ ልማቱን ደረጃ የጠበቀ ለማድረግ ጊዜ ይወስድ ይሆናል። አሁን ዋና ዋናዎቹ ላይ ግን ጀምረናል ማለት ነው። የውሃና የፍሳሽ፣ የመጠጥ ውሃ ራሱ ሁል ጊዜ ውሃ ስለጠፋ ብቻ እኮ አይደለም በትክክል የማይቀርበው። መስመሮቹ leak የሚያደርጉበት፣ የት ችግር እንደተፈጠረ ሳይታወቅ ጎዳና ላይ የሚፈሱበት ብዙ ብዙ የሚያጋጥመን ነገር አለ። ፒያሳ አካባቢ በርካታ ጊዜ በተደጋጋሚ በወሩ ሶስት አራት እስከሚሆን ድረስ እሳት አደጋ ሲያጋጥመን ነው የከረመው። ገብተን ለማጥፋት እንኳን መግባት አያስችልም። የአደጋ ጊዜ ሰራተኞቻችን ናቸው የሚገቡት እንጂ ተሽከርካሪ አይገባም። እነሱን ተሽከርካሪ የሚያስገባ መንገድ በደንብ አልነበረንም፣ መንገዱ ዳር ካልሆነ በስተቀር ሰፈር ውስጥ። ከዚህ እዚህ ሁሉ አደጋ ነው ህዝባችንን የሚታደግ ስራ የተሰራው ማለት ነው። ስለዚህ አሁን ደግሞ ዘመኑ የሚሰራ ወንጀል የረቀቀበት ሁኔታም ጭምር አለ። ስለዚህ ደህንነት ያስፈልጋል። አንድ ከተማ ከሁሉ በላይ የዜጎቿን የነዋሪዎቿን ደህንነት የምታረጋግጥ መሆን መቻል ይኖርበታል። ስለዚህ በዚህ ቴክኖሎጂው በረቀቀበት ዘመን እኛም ከቴክኖሎጂው ጋር ሄደን ቴክኖሎጂን የምንጠቀምበት መሰረተ ልማት ያስፈልገናል። የደህንነት ካሜራ ብቻ ሳይሆን ትራንስፖርት ላይ ራሱ የሰው እንቅስቃሴ ላይ እያንዳንዱን የትራንስፖርት ፍሰት እንቅስቃሴ ማወቅ አለብን፣ አንድ ማዕከል ላይ ሆነን ማለት ነው። ስለዚህ እነኚህ መሬቶች ውስጥ የተቀበሩት መሰረተ ልማቶች ይህንን ያካተቱ ናቸውና ከተማዋን መልሶ የማደስ የመገንባትም አካል የሆነ ስራ ነው የተሰራው።